ሳራ ሀሰን፣ ስላገኘንሽ በቅድሚያ በጣም እናመሰግናለን። ሳራ ሀሰን ህይወቷ ከደደር ነው የተነሳው አይደለ? ሀረርጌ።
አዎ፣ የተወለድኩት ምስራቅ ሀረርጌ ደደር የምትባል ከተማ ናት። ደደር ተወለድኩኝ። ከደደር ላይ ትምህርት ቤት አልጀመርኩም ነበር። ወደ ድሬዳዋ ስንመጣ ድሬዳዋ ላይ ኖተርዳም የሚባል ትምህርት ቤት ከዜሮ፣ ያኔ እንግዲህ ያው አሁን KG ነው የሚባለው አይደል? ዛሬ zero class እንደዚህ የሚባል ነገር አለ። Zero preparatory እንደዚህ የሚባል መስፈርት ነበረው። እዛ ጀምሬያለሁ። ከዛ ደግሞ ወደ ደደር ተመለስን። ደደር ተመልሰን አንደኛ ክፍል ደደር ተምሬያለሁ። ከዛ በኋላ ወደ አዲስ አበባ ነው የመጣነው። ወደ አዲስ አበባ መጥተን አሳይ የሚባል ትምህርት ቤት እዚሁ ቦሌ ውስጥ የሚገኝ፣ ከዛ elementary እዛ ነው የተማርኩት። High school ቦሌ ላይ እንደጀመርኩኝ ወደ ውጭ ሀገር ሄድኩ። ከዛ ከ high school upstate ኒውዮርክ ተምሬያለሁ። High school የተወሰነውን አዲስ አበባ ኢትዮጵያ ውስጥ ተምሬያለሁ። ከዛ ወደ ኒውዮርክ ላይ ቀጥያለሁ። ባላገር ገጠር ውስጥ ነው የተማርኩት። ከዛ ደግሞ ወደ ካናዳ move አረኩ። ካናዳ ህይወት መሰረትኩ። ዩኒቨርሲቲ እዛ ነው የተማርኩት። ሴት ልጄን እዛ ነው የወለድኩት። ከዛ በኋላ ወደ ኢትዮጵያ ተመልሻለሁ። መጀመሪያ ስጀምር እንደ pharmacy technician የጀመርኩት። ከዛም በማሻሻል ወደ ፋርማሲ ተሻግሬያለሁ። ከዛ በኋላ parallelly የ psychology ትምህርት ወስጃለሁ። ካናዳ ላይ Family Crisis Center ለ immigrant ኦች የሚሰራ ተቋም ውስጥ ለ6 ዓመት በአማካሪነት ሰርቻለሁ። Parallelly ከፋርማሲው ጋር ሁለት ስራ ማለት ነው። ከዛ በኋላ ወደ ኢትዮጵያ ስመጣ ወደ ቢዝነስ ነው የገባሁት። ኦንላይን የወሰድኩት የቢዝነስ ዲፕሎማዎች ብዙ አሉኝ፣ ያው በ training እንጂ ከዛ ውጪ ከዛ በፊት ቢዝነስ ሰርቼ አላውቅም። እኔ ተቀጥሬ ነበር የምሰራው ለመንግስት እንደ በምክር አገልግሎት፣ ለድርጅቶች ደግሞ ያው ድርጅታቸው ውስጥ ተቀጥሬ ነው የምሰራው። ከዛ በኋላ ነው ወደ ኢትዮጵያ ስመጣ በቤተሰብ አማካኝነት ወደ ቢዝነስ የገባሁት። ከሰበታ አግሮ በኋላ ከራሴ ጋር በራሴ ከሌሎች ሰዎች ጋር share company ዎችን ብዙ መስርቻለሁ። ብዙ fail ያደረጉ share company ዎችን መስርቼ ብዙ ነገር ተምሬባቸዋለሁ። Failure rate ያቸው ጥሩ ያልሆኑ፣ ያው ብዙ ጊዜ partner ኦችሽን ስትመርጪ መቼም ስራ ነው የሚያገናኝሽ እና እንዲህ ነው ማለት አይቻልም። በዛ ሁኔታዎች fail ያደረጉ ብዙ ስራዎች አሉ። በዛው ልክ ደግሞ በጣም successful የሆኑ ከመልካም ዜጎች ጋር እዚህ ጋር የደረስኳቸው ስራዎች አሉኝ።
እንደው በጎ አድራጎት ላንቺ ምን ማለት ነው? በህይወትሽ ውስጥ ምንድን ነው የሚሰጥሽ ነገር?
በጎ አድራጎት ስራ ላይ አዎ ብዙ ጊዜ እሳተፋለሁ። እኔ as such በጎ አድራጎት ነው ብዬ እንደው አስቤው በእቅድ ነገር አይደለም። የህይወት መኖር የመኖር ትርጉም ያ ነው ብዬ ነው የማምንበት በእውነት። ምክንያቱም አንድ ሰው እዚች ምድር ላይ የሚኖረው የተወሰነ ጊዜ ነው። በመቶዎች የሚቆጠሩ አመታቶች ወይንም ጊዜዎች አይደለም የሚኖረው፣ የተወሰነ ጊዜ ነው። ግማሹን በልጅነት ታሳልፊዋለሽ፣ በመማር፣ በመልፋት፣ በማወቅ፣ ባለማወቅ፣ በመውደቅ፣ በመነሳት። ከዛ በኋላ ደግሞ እርጅና አለ። ያለችው እቺ የጉልምስና ጊዜ መሀል ላይ ያለችው ነው። ፈጣሪ ፈቅዶ ባላህ ጸጋና በረከት አንቺ እዚህ ቦታ በቅተሽ መስራት የምትችይ ከሆነ ለሌሎች መትረፍ ግዴታ ነው። አንድ ሰው ኖረ የሚባለው ካለው አካፍሎ ሰዓቱንም፣ አቅሙንም፣ ምክሩንም፣ ገንዘቡንም፣ መልካምነቱንም በተቻለ መጠን ከሌሎች ሰዎች ጋር ሲያካፍል ነው ኖርኩ የሚለው የሚል ትልቅ እምነት አለኝ እኔ። በእርግጥ ያው ብዙ ስራዎች ላይ አለሁኝ። ሆኖም ግን እንደዛ አይነት የገዘፈ ነገር ሀብት ምናምን ኖሮ አይደለም። Time ጊዜን ግን እሰጣለሁ በጣም። ካለኝ ከምሰራው ነገር ደግሞ አካፍላለሁ። የማካፍልበት ደግሞ ሁኔታ ምንድን ነው? ተቋማትን በመርዳት፣ ሀገር በምትፈልገኝ ቦታ በመገኘት። ብዙ ጊዜ እኔ ያው ሚዲያ ላይ አለሁ። አንዱ ለብዙ ሰዎች ምሳሌ፣ ለሴቶች በተለይ ምሳሌ እሆናለሁ ብዬ ስለማምን ነው። ሌላው የሰው ልጅ ሲኖር ለሀገሩ አለሁ ብሎ መቆም መቻል አለበት፣ መርዳት መቻል አለበት። የተጠራበት ቦታ ጠሪ አክባሪ ነው። በተጠራበት መገኘት አለበት። Cause ኡ ጥሩ እስከሆነ ድረስ ማለት ነው። ያ ነገር ለሀገር የሚጠቅም፣ ለሕዝብ ለወገን የሚጠቅም እስከሆነ ድረስ እዛ ቦታ ላይ መገኘቱ አሳፋሪ አይደለም። ጥሩ መልካም ነገር ነው። ከበጎ አድራጎት ስራ ጋር ተያይዞ ያው እንደነገርኩሽ ያው የኔ የህይወት መንገድ ነው። መኖር ትርጉሙ ራሱ ለሌሎች መትረፍ መሆን ነው ብዬ ስለማምን በዛ ልክ ያው እየኖርኩ ነው። ለምሳሌ እኔ ወደ ኢትዮጵያ አትሌቲክስ ፌዴሬሽን ከመምጣቴ ወይም ከመመረጤ ከ4 ዓመት በፊት ነው ድሬዳዋ ላይ ያለውን የአፍረንቀሎን team ሲቋቋም የዛ የማቋቋሙ አካል ሆኜ በምችለው በሙሉ ስረዳቸው የነበረው። እኔ ትልቁ focus ኤ ትናንሽ አትሌቶች ከልጅነታቸው በአትሌቲክስ ታንጸው ወጥተው ወደፊት ኢትዮጵያን ያስጠራሉ የሚል ጉጉት ውስጤ ስላለ ነው። እና አሁንም ቢሆን ያው አትሌቶች የረጅም ጊዜ ውጤት ናቸው። የአንድ ጊዜ ውጤት አይደለም አትሌት የሚያደርገው። ስለዚህ ወጣት አትሌቶች፣ ህጻናት አትሌቶች ላይ ተሰርቶ ወደፊት ኢትዮጵያን የሚያስጠሩ፣ የሚቀበሉ፣ ነባር አትሌቶችን የሚተኩ አትሌቶች ከምናፈራበት መንገድ አንዱ ህጻናት ላይ በመስራት ስለሆነ ያንን ታሳቢ በማድረግ እኔ ያው ድሬዳዋ ላይ ያለውን አፍረንቀሎን እንደ ራሴ team፣ ያው ብዙ ሰዎች አሉ ከኔ ጋር፣ በእርግጥ እኔ ብቻ አይደለሁኝም፣ ብዙ አስተዋጽኦ ያላቸው ሰዎች አሉ እዛ ላይ። ከነሱ ጋራ በመሆን እኔ ግን በተቀዳሚነት የምችለውን በሙሉ በማድረግ team ኡ እንዲቋቋም contribute በማድረግ፣ ሁሌም እየሄድኩኝ በማየት፣ ትጥቆችን፣ የላብ መተኪያ ገንዘቦችን ይሄንን በማድረግ ያው ከነሱ ጋር ነው ያለሁት። አሁንም ትልቁ focus ኤ እኔ ወደፊት የሚመጡት አትሌቶች ከስር ታንጸው መጥተው አሁን ያሉት አትሌቶች መቼም እንግዲህ ያው የእድሜ ገደብ አለው አይደለም፣ አትሌቲክስም ሆነ ሌላም ስፖርት ላይ የምንተካቸውን አትሌቶች ማፍራት አለብን የሚለው ነገር ላይ በጣም ልቤ ያደላል።
ሴቶችን ወዳደራጀሽበትን እስቲ እንሂድና እሱን ንገሪ፣ ምንድን ነው?
Okay፣ ለነገዋ የሚለው ተቋም አለ። በከተማ አስተዳደሩ በክብርት አዳነች አቤቤ የተቋቋመው ቃሊቲ ላይ የሚገኘው የ rehabilitation center አለ። እዛ ብዙ ሴት እህቶቻችን፣ ሴት ልጆቻችን መንገድ ላይ ወድቀው ብዙ ያው አጋጣሚዎች መቼም እኔ አሁን ልጆቹ ላይ ካየሁት ባህሪ ካወራው አጋጣሚዎች በጣም መጥፎ ናቸው። ምን ማለት ነው? አንቺ ማንም ሰው እኔም ብሆን አልሆነ ቦታ ህይወት ካቆመችን፣ ህይወትን መቋቋም አቅቶን መንገድ ላይ ብንቀር ያ ማንነት ይመጣል፣ ካየሁት ነገር ማለት ነው። ምክንያቱም ያንን በጣም አስከፊ የሆነ ህይወት ለመቋቋም የግድ ሰው ብዙ ነገሮች መሆን ይችላል ብዬ ነው ያየሁት። እነሱን እሷ እዛ ጋር ሰብስባ እንደ ሀገር ያው prime minister ኣችን የመረቁት ቦታ ነው። በእሳቸው መሪነት የተገኘ የተወለደ አንዱ ተቋም ነው እና ያ ተቋም የሰራው ስራ መቼም ለእኔ እጅግ በጣም ለልቤ ከቃላት በላይ የሚሆንብኝ ነገር ነው። እና እዛ ጋር ለምረቃ ሲሄድ ወጣቶቹ መጀመሪያ ካየኋቸው ከነበሩበት ሁኔታ ተቀይረው በስነ ልቦና በተለያየ ሙያ ሰልጥነው ያው አሁን ደግሞ መጨረሻ ላይ ሄደን ስናያቸው ለመስራት የነበራቸው ጉጉት፣ መቼ ነው ተመርቀን ወጥተን ራሳችንን የምንችለው ብለው ሲሉ በጣም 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 ትልቅ የደስታ ስሜት ይፈጥር ነበረ። እና ብዙ ሰዎች እዛ ጋር እንግዲህ እዚህ ድረስ ደርሰዋል። ከአሁን በኋላ ደግሞ እነሱን የምንረዳበት ነገር መኖር አለበት ብለን አሰብን። ያው ተጠየቅን። ያው ለነዚህ ወጣቶች ምንድን ነው ማድረግ የምትችሉት ብሎ ሲባል ሁሉም እንደ ሙያው እንደ ዘርፉ ሊያሰማራቸው ብዙ ባለሀብቶች ቃል ገብተው ነበረ።
ያው እኔም በሚዲያ የተወሰኑትን ወጣቶች ወስጄ በስፌትም ሆነ በ garment፣ ምክንያቱም እጅ ስራ ላይ ጥሩ ሲሰሩ አይቻቸዋለሁ። ልብስ ሲሰፉ እዛ ጋር የነበረው focus ኣቸው በጣም መስጦኛል እና እነሱን ወስጃለሁ። ለ16 ወጣቶች ማሽነሪ ቦታ ከተማ አስተዳደሩ shed ሰጠ። እኔ ደግሞ ያው ማሽነሪዎቹን የስራ material ኦቹን በማቅረብ፣ የስራ ትስስር በመፍጠር፣ ማናጀር እዛ ጋር በመቅጠር፣ እነሱ የሚኖሩበትንም ቤት በማዘጋጀት፣ ለተወሰነ ጊዜ ቀለባቸውን በማውጣት ህይወታቸውን እንዲመሩ፣ almost እንደ dorm አብረው እንዲኖሩ፣ የስነ ልቦናው ነገር ደግሞ አሁንም ያው ከባድ ስለሆነ ሄጄ እነሱ ጋር ማታ ማታ ከእነሱ ጋር ነገሮችን በማመካከር፣ እንደ ቤተሰብ እነሱን አቅፎ በመያዝ፣ አልፎ አልፎም ሲመቸኝ weekend ላይ ይዣቸው ወደ ከተማ ውስጥ፣ አሁን በቀደም በቅርብ አንድነት ፓርክን እንዲጎበኙ፣ ከዛም በኋላ አንድ ሬስቶራንት ሄደን ምሳ አብረን በልተናል። እንደ ቤተሰብ የሚያቅፋቸው ሰው ነው የሚፈልጉት። በእውነት ግን እኔ የምናገረው ነገር እኔ ኃላፊነት አይደለም የተጫነብኝ፣ ቤተሰብ ነው ያገኘሁት፣ ልጆች ነው ያገኘሁት። እነሱ ብቻ ሳይሆኑ እኔ በየቦታው ብዙ ልጆች አሉኝ። እኔ የወለድኩት አንድ ሴት ልጅ ነው፣ ግን ያሳደግኳቸው ብዙ ልጆች አሉ። እንደዚሁም በየአጋጣሚው ማገኛቸው ቤተሰብ ማረጋቸው ብዙ ብዙ፣ ያው እኔ ያው ብዙ ኢትዮጵያውያንን ሳገኝ አጠራሪ ራሱ እህቴ ወንድሜ እያልኩኝ ሳላስበው የምጣራበት መንገድ አለኝ። ሆነው ስለሚሰሙኝ ነው። በቃ ነው እኔ አገሬ ውስጥ ነው ያለሁት። አገሬ ቤቴ ነው። ይሄ ህዝብ ህዝቤ ነው፣ ቤተሰቤ ነው። እና ፈረንጅ ሀገር እንደነበርኩበት ዘመን ብቸኝነት፣ ባይተዋርነት፣ ሁለተኛ ዜግነት አይሰማኝም። ውጪ ኖሮ የመጣ ሰው የሚሰማው ስሜትና እዚህ ሀገር ውስጥ እድሜ ልኩን የኖረ ሰው የሚሰማው ስሜት በሀገር ዙሪያ ሁሉም ላይሆን ይችላል፣ አንድ አይደለም። እኔ ግን አገሬ ቤቴ ላይ ነው ያለሁት። ይሄ ህዝብ ደግሞ ወገኔ ነው። ልረዳው በምችለው በሙሉ ደግሞ እንደ አቅሜ፣ አቅሜ እጅግ በጣም ውሱን ነው፣ ግን የምችለውን ነገር አረጋለሁ። ያ ደግሞ እጅግ በጣም ያስደስተኛል። ሁለተኛ ያው እንደ በማንኛውም ሃይማኖት መልካም ነገር ሰርቶ ፈጣሪ ጋር ምንዳ ማግኘት፣ ነገ ጠዋት ደግሞ ያቺ ቀን ስትመጣ ስንቅ ይዞ መሄድ ስላለ፣ እኔ ያው ፈጣሪም ጋር ጥሩ ነው ብዬ ስለማምን እንደ እምነቴም ሰደቃ መስጠት፣ ድሃን ማገዝ በሀሳብ ከልብ ሆኖ በቃ ግዴታ ስለሆነ እኔ ያው በዛ ዙሪያ ፈጣሪም ያው እንግዲህ ይቀበለኛል ብዬ ነው የማምነው።
መከላከያ ሰራዊትም ጋር እጅሽ አለ።
አዎ፣ መከላከያ ጋር አንድ ፕሮግራም በእኔ ላይ ተሰርቶ ነበረ። አንድ አመት ወይም ከዛ በላይም ሊሆን ይችላል። እንዴት እንዳገኘሽው ባላቅም እኔ ለመከላከያ ወይንም ለሁሉም አይነት ሰራዊት እጅግ በጣም ትልቅ ክብር አለኝ። ምክንያቱም እኔ እዚህ ሀገር ላይ ሰርቼ በሰላም ወጥቼ ለመግባት ምክንያቴ እነሱ ናቸው። እነሱ በረሃ ላይ ድንጋይ ተንተርሰው ተርበው የወንዝ ውሃ ጠጥተው፣ እኔ ግን ቤቴ ላይ ጥሩ አልጋ ላይ ተኝቼ አድራለሁ። ያንን እጅግ በጣም recognize አደርጋለሁ። ለምሳሌ አንዳንድ ጊዜ ካየኋቸው ነገሮች መሀል አንዱ በጣም እንድገነዘብ ያደረገኝ እኔ ሙሉ ቀን ጠዋት ከወጣሁ እስከ ማታ ድረስ ምቆምባቸው ሰዓቶች ረጅም ከሆኑና ረጅም ሰዓት ጫማዬን አድርጌ እግሬን ያቃጥለኛል ማታ ስገባ ማለት ነው። ወታደር ግን አንዳንዴ አንድ ሳምንት ጫማውን አያወልቅም። ይችን ነገር እዛ አካባቢ እንደ volunteer ወይም እንደ የነጻ ያው በጎ አድራጊ ቁጭ ብዬ ሳወያያቸው ጠይቄያቸዋለሁ። እኔ ሳምንት ነው ያልኩት፣ ወራት ጫማቸውን ሳያወልቁ የሚሮጡበት ሰዓት አለና እግራቸው እንደሚቆስል፣ እንደሚሾቅ፣ እንደሚሞቆሙቅ ሲያወሩኝ ስሜቱ ቀላል አልነበረም ለኔ። ቤት ከገባ በኋላ ለረጅም ጊዜ ውስጤን ረብሾኛል። እና አንድ ጊዜ ያው ጦርነት ላይ በነበረችበት ሰዓት አገሪቱ ወደ ክልሎችም ሄጄ ነበርና አንድ ወታደር ቁጭ ብለን አብረን ስናወራ አጋጣሚ ጠየቅኩት። ይሄ የተሸከምከው ነገር ምን ያህል ይከብዳል ብዬ ስለው 40 ኪሎ ድረስ መሸከም እንችላለን አለኝ።
እኔ 10 ኪሎ፣ 2 ኪሎ አትሆንም ቦርሳ አይደለም፣ 10 ኪሎ ለአንድ ሰዓት ተሸክሜ መቆም አልችልም። እና የእነሱ ነገር እኔ በጣም ይከብደኛል። በወቅቱ War College ወይንም የማገገሚያ center ነበረ ቦታው፣ ወደ ሕክምና ተቋም ተቀይሮ ብዙ ቁስለኞች ወደዛ ጋር ይጎርፉ ነበርና እንደ ማንኛውም ኢትዮጵያዊ እኔም ለመርዳት ሄጃለሁ። ግን በቀን 300 ሊትር ወተት እንሰጥ ነበር። ለሴቶች የመጸዳጃ እቃዎች፣ መታጠቢያ እቃዎች እንዲሁ ያው የቻልነውን ማለት ነው። ከሁሉም በላይ ግን ሰዓቴን በየቀኑ እዛ ጋር የምገኝበት ሁኔታ ነበረ። ያው አልሐምዱሊላህ ያ ቀን አልፎ ዛሬ አገር ሰላም ሆና ያም የማገገሚያ ተቋም መልሶ ወደ War College ወደ ትምህርት ቤት ተመልሷል። እንግዲህ አገር በምትፈልገኝ ቦታ ሁሉ የመገኘት ግዴታ አለብኝ። ይሄ አይመለከተኝም የምለው ነገር የለም። እንግዲህ እዛ ጋር የወሰደኝም አንዱ ይሄ ነው።
ትምህርት ቤትስ ምን ነበር? ትምህርት ቤትም?
አዎ፣ ሰበታ ላይ ድርጅታችን አጠገብ ሰበታ አግሮ ኢንዱስትሪ ወይም ማማ ወተት አጠገብ ትምህርት ቤት ሰርተናል። አንደኛ ደረጃ ትምህርት ቤት የውሃ ጉድጓዶች ለአካባቢው ሰዎች እናወጣለን። እንደዚህ እንደዚህ ያው ግዴታ ነው ብለን የምናምንባቸውን ነገሮች በሙሉ ብዙዎቹን ባላስታውስም እናደርጋለን።
ፖሊሶች ጋርም አንዳንድ ነገር አለ። ያው በጎ አድራጎት ከተባለ ሁሉንም እናንሳው ብዬ ነው።
አዎ፣ ፖሊሶች ጋርም የጀግኖች አምባ እዚህ ወደ ቤተል አካባቢ አለ። ያው ብዙ ጉዳተኞች አሉ። ቁጥራቸው እጅግ በጣም ብዙ ነው ባይባልም የተወሰኑ ጉዳተኞች አሉ። እዛ ጋር ምንድን ነው ያው እኛን ሲጠብቁ ነው የተጎዱት እንጂ ለግል ጉዳይ ጸብ ውስጥ ገብተው ምናምን አይደለም። እና እዛም አካባቢ የምችለውን ነገር እኛ ግቢያችን ውስጥ ያው ስራችን ከከብቶች ከላም ጋር የተያያዘ ስለሆነ ማዳቀያ center አለን እኛ። ማዳቀያ center ኡ ምንድን ነው? አገር ላይ ላሞች የወተት ላሞች እንዳይጠፉ በራሳችን ተነሳሽነት artificial insemination ወይንም ዘር የላሞቹ ዘር ከውጭ የውጭ ዘር የውጭ ከብቶች ዘር ከውጭ አምጥተን ከቦረና ከብቶች ጋር በማዳቀል ጥጃዎች እንዲፈጠሩ፣ ኮርማ ከሆነ ለአድላቢ፣ ሴት ከሆነች ደግሞ ወተት ለኛ ለሚያቀርቡ ገበሬዎች የምንሰጥበት የምንሸጥበት አልፎ አልፎ ሁኔታዎች አሉ። ኮርማዎቹ ይሸጣሉ for sure። ሴት ላሞቹ ግን ያው እንደየ ሁኔታው ከኛ ጋር ብዙ የቆዩ ወተት የምንወስድባቸው ገበሬዎች ስላሉ እንደየ ሁኔታው የምንሰጣቸውም አሉ፣ የምንሸጥላቸውም አሉ በትንሽ ዋጋ። እዛ ጋር ከጸነሱት ከብቶች መሀል አምስቱ አጋጣሚ እኔ ያው ሲሄድ ተቋሙን ስመለከተው በተለያየ ነገር ላይ እርሻ ማለት የጓሮ አትክልት፣ እርባታ፣ ዶሮዎች፣ ላሞች ትንሽ ቁጥራቸው ትንሽ ቢሆንም ይዘው ስላየውኝ እኔም በዛ ሰዓት መስጠት የምንችለው ከብቶች ነው እና ብዙ ከብቶች እዚህ ጋር የተቻለኝን ያለኝን አምጥተን ብንሰጣቸው ይወልዳሉ፣ ወተት ያገኛሉ። ምናልባት ወደፊት እንደ ወደ እርባታም ተቀይሮ ወተቱንም መሸጥ ይችላሉ። ገዢም ከተፈለገ እኛ ከነሱ መግዛት እንችላለን። አለበለዚያም እዛው center ኡ ላይ መጠጣትም ካለባቸው ከደጅ ከመግዛት ለነሱ ይጠቅማል በሚል እሳቤ ያው ከቤተሰብ ጋራ ተመካክረን ከእህቴ ጋራ፣ ድርጅቱን ባለቤትነቱ የኔና እህቴ ነው። ስለዚህ እሷም በዚህ ዙሪያ ላይ እጅግ በጣም ትልቅ አስተዋጽኦ ታደርጋለች። ምክንያቱም አስተዋጽኦ ታደርጋለች ስል ትረዳለች ብቻ ሳይሆን ድርጅቱን የመሰረተችው ከኔ በፊት እሷ ናት። እኔ በዛ ሰዓት ሰበታ አግሮ ኢንዱስትሪ የተቋቋመው በእኔ በታላቅ እህቴ ነው።
ሰበታ አግሮ።
እኔ በዛ ሰዓት ወደ ውጭ ልካኛለች እንድማር፣ ውጭ ሀገር ሄጄ እንድማርም ያደረገችኝ እሷ ናት። ከዛ ስመለስ ደግሞ የድርጅቱን share ሰጥታኝ ላለፉት 17 ዓመታት አብረን እንሰራለን ማለት ነው። እህት ብቻ አይደለችም፣ ያው ስላሳደገችኝም እናቴ ናት። ያው ከበኔና በእሷ ውሳኔ ከብቶቹ ድርስ ነበሩ ሰጥተን፣ አሁን በቀደም ተደውሎ ሁለቱ እንደወለዱ ፎቶግራፍ ምንም ልከውልኛል።
ያው እንደዚሁ ነው የሚጀመረውና ለእነሱ ይጠቅማሉ ብዬ አስባለሁ። እንግዲህ ያው በቅርብ አንቺ የሰማሽው ይህንን ይመስለኛል።
ስለ አንቺ ቢዝነሶች ደግሞ ትንሽ እናውራና እናጠናቀቃለን።
አፍሪካን ሆልዲንግ ትልቅ ተቋም ነው። ያው የግል አይደለም፣ የህዝብ ነው። Share company ነው። እስካሁን ከ5,000 በላይ አባላቶች አሉት። የህዝቡ ነው። እኔ ቦርድ ሰብሳቢ ነኝ።
ቦርድ ሰብሳቢ ነሽ?
እዛ ላይ ቦርድ ሰበስባለሁ።
አዎ። አዎ።
ስራው ከ scratch የተጀመረው በእኔና አቶ ደረጀ ማሙዬ በሚባል ግለሰብ ነው። ያው በግል ተነሳሽነት ተነስተን ያቋቋምነው። በወቅቱ ይህንን ድርጅት ስናቋቁመው የዛሬ 4 ዓመት አካባቢ ቻሌንጁ ቀላል አልነበረም። ምክንያቱም share company ኢትዮጵያ ውስጥ የሚታወቀው በጣም በመጥፎ ነገር ነው። እንዳውም ብዙ ጊዜ ሰዎች ቪዛቸውን አስመትተው ወደ ውጭ ለመሄድ ከወሰኑ በኋላ ነው share company የሚያቋቁሙት የሚባል trend ሁሉ አለ። ገንዘቡን ሰብስበው ለመሄድ እጅግ በጣም ጥሩ ስም የለውም share company። ስለዚህ በዛ ልክ share company ው የተቋቋመው ለዚህ መስሏቸው ከኛን የተቀላቀሉም ቦርድ አባላቶች ነበሩ። ያንን አድርገን ባለመገኘታችን እጅግ በጣም ትልልቅ ችግር የፈጠሩብን ቦርድ አባላቶችም ነበሩ። እኛ ያው በዛ ዙሪያ እንዳልሆነ ሁኔታውን ሲመለከቱ በጣም resist ያደረጉን ሰዎች አሉ። ብቻ ይሄ share company በቀላል አይደለም እዚህ የደረሰው። ብዙ challenge ኦች ገጥመውታል። እጅግ በጣም ብዙ challenge ኦች ገጥመውታል። Share company ሲባል ሰው አሁን ይፈራል በጣም። ነገር ግን ከጥቂት ጊዜ በኋላ ይሄ share company የተቋቋመው በእውነትም ህዝቡን ለማገልገል፣ የህዝቡን ህይወት ለመቀየር፣ ብዙ company ዎችንም በስሩ ለማቋቋም እንደሆነ ህዝቡ ተገንዝቦ አሁን በጣም በሰፊው ከ5,000 አባል በላይ ያለው የአዲስ አበባ ከተማ አስተዳደር ለ30/70 በሚለው በተቀረጸው ፕሮግራም መሰረት ለእኛ እዚሁ ጥቁር አንበሳ ጀርባ መሬት ሰጥቶ ትልቅ መሬት ብዙ ቤቶችን ለመገንባት excavation ጀምረናል። Share ኡንም እየተገዛ ነው። ሌሎች ሬስቶራንቶች አሉ፣ ትምህርት ቤቶች አሉ፣ ኤሌክትሮኒክስ ማከፋፈያ ኦሽን አፍሪካን ሆልዲንግ ኦሽን የሚል ስያሜ ያለው share company ውስጥ ብዙ ድርጅቶች አዳዲስ ድርጅቶች እየመሰረትን ነው። ወደ ግብርና እየገባን ነው። አብዛኛው የዚህ share company ባለቤት ግን ከአዲስ አበባ ውጭ ያለ ብዙ ጊዜ advantage በማግኘት የማይታወቅ ህብረተሰብ ነው። ከቦረና ጀምረን ከባሌ ማለት ድንበር ላይ ያለው ህብረተሰብ ለምሳሌ በጣም ርቆ የሚገኘው ብዙ ጊዜ አስተዋሽ እንደው የሌለው ስንል እንደ share company ውን የማያውቀው ሄደን ጉዳዩን ገልጸን የዚህ ድርጅት ባለቤት መሆን እንደሚችል እጅግ በጣም ተደስቶ ነው የሚመጣው። እኛ እነሱን በማቀፋችን ደስተኞች ነን። ያው ቦረናና የባሌን ድንበር የገለጽኩት ምክንያት ከርቀቱ አንጻር ነው።
አዎ።
እጅግ በጣም ከርቀት ሁሉ የሚመጡ የ share አባሎች የአፍሪካን ሆልዲንግ company ባለቤቶች አሉ ለማለት ነው። ህብረተሰቡ ነው ባለቤቱ። ውጭ ሀገር ላይ ያሉ ሰዎች ብዙ share ይገዛሉ። አገር ውስጥ እጅግ በጣም ዘመናዊ የሆነ አፓርትመንት ለመስራት ስራ ጀምረናል። ይሄ እዚህ share ውስጥ የሚገባው ህብረተሰብ የ share ኡም company ውም ባለቤት ነው። ምክንያቱም ድርጅቶቹ የሚሰሩትንም
አይዞህ አይዞህ። እሺ።
Share ኡን ገዝተው ባለቤት ይሆናሉ። ቤቱን ደግሞ ከፈለጉ ያው የ real estate ኡ ባለቤትም መሆን ይቻላል። በዛ ልክ እኔ ላለፉት 4 ዓመታት ቦርዱን እየመራሁ ነው። ቦርድ ሰበስባለሁ። አሁን በቅርብ ጊዜ ደግሞ ጉባኤ አዘጋጅተን አዲስ ምርጫ እየተዘጋጀን ነው። ያው የሚቀጥለውን ቦርድ ተረክቦ በዛ ልክ ይሰራል ብዬ አምናለሁ።
እንደው ቢነገር ጥሩ ነው የምትይው ነገር ካለ ንገሪኝ እስቲ።
ያው ብዙ ነገር ተጨዋውተናል። ከዛ በዘለለ ሰው መቼም ሁሉም በራሱ ሃይማኖታዊ አስተምሮ መልካም ነገሮቹ በእሱና በፈጣሪው መሀል እንዲቀሩ የሚፈልጋቸው ሃይማኖቱ ማስገዳጅ አድርጎ የሚያስቀምጣቸው ነገሮች አሉ። አሁን ያወራናቸው ነገሮች አስተማሪ ይሆናሉ በሚል ነው።
እንጂ ያው እንደ መጠሪያ ወይም እንደ title እንትን እንዲባሉ በጭራሽ አይደለም intention ኑ። አብዛኛው የኛ መልካም ስራ ወይም ኸይር ስራዎች የምንሰራቸው ነገሮች ያው እኛና ፈጣሪያችን መሀል እንዲቀሩ ነው ብዙዎቹን የምንፈልገው። ምክንያቱም ለነገ ምንዳ እንከጅልባቸዋለን ስለሆነ ለዛሬ ይሄው ይበቃናል ብዬ አስባለሁ።
ወደፊት ሀሳብሽን ግለጭልንና እንለያይ። ምንድን ነው ሀሳብሽ? ልትሰሪ ያሰብሽባቸው ነገሮች?
እኔ ብዙ ጊዜ ያው ብዙ ስራ ውስጥ የምንቀሳቀሰው ለወደፊት የተሻለ የእርዳታ ድርጅቶች ቢኖሩኝ ስለምፈልግ ነው። ዞሮ ዞሮ ያን ነገር አጠራቅሜ እዛ መድረስ እስካሁን አልቻልኩም። ምክንያቱም ከወዲሁ ቀዳዳው በጣም ብዙ ስለሆነ ይሄን አመት ሰራው ስል ቢቀጥለው አመት ላይ ምንም ነገር የለም። ምክንያቱም ያው እዚህ ጋር ብዙ ነገሮች አሉ። አልሐምዱሊላህ ያው ሰው ልጅ ቋሚ አይደለም። ባለበት አቅዶም እዛ ጋር እስኪደርስ ድረስ ምንም መሀል ላይ የሚሆነውን አላህ ነው የሚያውቀው። ስለዚህ እኔ ትልቁ ምኞቴ ፈረንጅ ሀገር ላይ nursing home የሚባል ነገር አለ፣ የአዛውንቶች መጦሪያ ቤት። አሁን ወንድማችን መቄዶንያ ላይ እንደሚያደርገው እኔ ደግሞ እንደዚሁ ትልቅ ተቋም ጧሪ ቀባሪ ያጡ ወገኖችን ከመስጊድ አጥር ስር፣ ከቤተ ክርስቲያን አጥር ስር፣ ከየአስፋልቱ ላይ ደጋፊ የሌላቸው አይነ ስውራን ሰብስቤ የማኖርበት አንድ ተቋም ቢኖረኝ፣ ህብረተሰቡን ባገለግል ያው በቃ completely ኖሬያለሁኝ። እስከ ዛሬ የኖርኩት ህይወት መደምደሚያው ይሄ ነው እና ካሁን በኋላ I lived life ኤን ኖሬያለሁ በቃ ብዬ የምልበት የመጨረሻ ጎሌና ህልሜ እሱ ነው። እኔ